እሁድ ከረፋዱ 5 ሰዓት ላይ ወደ እናንተ የሚደርሰው የእናንተ የሆነውን ፋና ቀለማትን ነው እየተመለከታችሁ የምትገኙት። ከኛ ጋር ስለሆናችሁ ደግሞ እጅግ አድርገን እናመሰግናለን። ከፋና ቀለማት ጉዳዮቻችን አንዱ ሳምንት ላይ የነበሩ የተመራረጡ የኪነ ጥበብ ጉዳዮችን ለእናንተ የምናደርስበት ነው። ስለዚህ ቀዳሚ ወዳደረግነው መረጃ እንሻገር።
በጣም ጥሩ። መግቢያ ላይ ሰላምታ ስናደርስ የሙዚቃውን መግቢያ አድርገን ነበር አይደለ? ክቡር ዶክተር አርቲስት አሊ ቢራን የተመለከተ ጉዳይ እንይዛለን ብለን ነበረ። ስለዚህ ከያዝናቸው ጉዳዮቻችን መካከል ቀዳሚው እሱ ነው። በዓለም አቀፍ ደረጃ በእኛም ሀገርም እንደዚህ አይነት ታላላቅ የጥበብ ባለሙያዎች ሲያልፉ በስማቸው የሚኖር ነገር ይቀመጣልና ይህም በዚህ ሳምንት በእኛው ሀገር ሆኖ አግኝተናል። የአሊ መሐመድ ቢራ ፋውንዴሽን ምስረታን የተመለከተ ነው። ከታላቁ ከያኒ ክቡር ዶክተር አርቲስት አሊ ቢራ መታሰቢያ ፋውንዴሽን ምርቃት በስካይላይት ሆቴል ተካሂዶም ነበረ። ማዕከሉ እንግዲህ በጤና፣ ትምህርትና በበጎ አድራጎት ላይ ትኩረት አድርጎ የሚሰራም እንደሆነ እንዲሁ ተነስቷል። የማዕከሉ ዓላማም በሕይወት በነበረበት ወቅት ከሙዚቃ ውጪ ይሰራቸው የነበሩትን መልካም ተግባራትን በዚህኛውም ትውልድ ለማስቀጠል ታሳቢ ያደረገ ነው። በምርቃት ስነ ስርዓቱ ላይም ከፍተኛ የመንግስት ባለስልጣናት፣ ሙዚቀኞች፣ ጥሪ የተደረገላቸው እንግዶችም እንዲሁ ተገኝተው ነበረ። በቦታው ደግሞ ድምፃዊያንም ስራዎቻቸውን እንዲሁ አቅርበው ነበረ።
የአርቲስት አሊ ቢራ ፋውንዴሽን ዝግጅት ላይ በርካታ የኪነ ጥበብ ባለሙያዎች ታድመው ነበር። እንደተመለከታችሁት ድምፃዊ ታደለ ገመቹ፣ ታደለ ሮባና ሌሎች እንዲሁ የጥበብና የሙዚቃ ባለሙያዎች መድረኩ ላይ ስራዎቻቸውን አቅርበዋል።
ቀጣዩን ጉዳይ ደግሞ እንዲሁ እናደርሳችኋለን።
አዎ፣ ባሳለፍነው ሳምንት ማክሰኞ የሚዲያ አዋርድ ዘርፎችንና እጩዎችን ይፋ አድርጎ ነበረ። ጋዜጣዊ መግለጫው ላይ ደግሞ አጠቃላይ ስለ ስራው ሂደትም አንዳንድ ሀሳቦች ተነስቷል። ሰኔ 18 ማክሰኞ ዕለታ በማሪዮት ሆቴል ነበረ ጋዜጣዊ መግለጫው የተሰጠው። አጠቃላይ የሚዲያ ባለሙያዎች በሬዲዮ፣ በጋዜጣ እንዲሁም ደግሞ በቴሌቪዥን ዘርፍ የሚሰሩት ስራ ላይ በተለያየ መስፈርት እጩ ሆነዋል። ይህ አዋርድ በመጀመሪያ ዓመቱ በ18 ዘርፎች ውድድሩ እንደሚያደርግ ነው የተነገረው። የአዋርዱ አዘጋጆች ከባለፈው ዓመት ሰኔ ወር ጀምሮ ለተለያዩ ባለሙያዎች፣ በተለይ የሚዲያ ባለሙያዎች ሲሰሩ በነበሩት ስራ ነው በእጩነት እንደቀረቡ ያነሱት። በአዋርዱ ላይ የቀረቡት ሁሉም እጩዎች መስፈርቶቹን ያሟሉ ብቻ ናቸውም ተብሏል። በስፍራው ደግሞ ባልደረባችን ቤዛዊት ፍቃዱ ተገኝታ ነበረ። ዝግጅቱ ምን ይመስላል የሚለውን ትነግራችኋለች።
የሚዲያ አዋርድ ሀሳቡ ከተጠነሰሰ ወደ 4-5 ዓመት በላይ ሆኖታል። ከጓደኞቻችን ጋር ሰብሰብ ብለን የጀመርነው ነው። ግን ከአመት አመት ዘንድሮ እናደርገዋለን፣ ዘንድሮ ይካሄዳል ሲባል በተለያዩ ሀገራዊ ጉዳዮች፣ በተለያዩ ምክንያቶች አመት ከአመት እየዘገየ፣ ከዛ ደግሞ እኛም በደንብ ማጥራት አለብን። ምክንያቱም ሚዲያው በጣም ሰፊ ነው። በጣም በርካታ ባለሙያ አለ፣ በርካታ ጋዜጠኛ አለ። ስለዚህ እሱን ሙሉ ሰብስበን ወደ አንድ ማምጣት አለብን። ዘርፎቹንም መለየት አለብን። በእርግጥ እኛ የሚዲያ award የጀመርንበት ወቅትና ሀሳቡን የጀመርንበት ወቅትና የተሳካበት ወቅት በጣም ይለያያል። ብዙ ሚዲያዎች መጥተዋል። በጣም በርካታ ቴሌቪዥኖች፣ በርካታ ሬዲዮዎች ተጨምረዋል። ስለዚህ ከአመት አመት አድጎ ነው ዘንድሮ ተሳክቶልን ወደ ስራ የገባነው።
በዘርፉ ለረጅም ጊዜ ገባ ወጣ ሲባል፣ ሞከር ሲደረግ፣ ሲቋረጥ የነበረ ነገር አለ። አሁን ላይ እንደ አዲስ በጣም ብዙ ሚዲያዎች፣ አዳዲስ ተቋማት እየመጡልን ነው። እነሱን በደንብ የሚያበረታታ፣ ብርታት የሚሆን፣ ሞራል የሚሆን ነገር ይዞ ይመጣል ብዬ አምናለሁ።
ነሐሴ 16 2016 ነው አይደል የምናደርገው። የሚዲያ award ኡ እንደዛ ነው የሚደረገው የተለየ ነገር ካልገጠመን በስተቀር። አጠቃላይ ዘርፎቹ ወደ 19 ዘርፎች ናቸው። በጣም በርካታ ዘርፎች አሉ። ጋዜጠኞችንና የሚዲያ ባለሙያዎችን ብቻ የሚመለከቱ አሉ። ፕሮግራሞችን የሚመለከቱ አሉ። ከዛ ሚዲያዎችን የሚመለከቱ አሉ። ምን ማለት ነው? ሚዲያውን እንደ ሚዲያ እንሸልማለን። ከዛ ጋዜጠኞችን በዜና አንባቢነት፣ በፕሮግራም አቅራቢነት፣ በዜና ዘገባ፣ በምርመራ ዘገባ፣ በዶክመንተሪ እያልን እንሸልማለን። በተመሳሳይ በፕሮግራም ምርጥ ፕሮግራሞች የቴሌቪዥን፣ የሬዲዮ እያልን ደግሞ በዛው ዘርፎች idol show ምናምን እያልን እንሸልማለን። ስለዚህ ሶስት የተለያየ category ነው ብለን ማየት እንችላለን። ጋዜጠኞች፣ ፕሮግራም፣ ሚዲያ። በተመሳሳይ ደግሞ ሶስት ዘርፎች አሉት። ከዋናዎቹ የሽልማት ዘርፎች በተጨማሪ ቴሌቪዥን፣ ሬዲዮ እና ጋዜጣ የተካተቱበት ነው።
በዚህ ሚዲያ award ላይ በርካቶች ታጭተዋል። ፋናም በተለያዩ ዘርፎች እንዲሁ እጩ ሆኗል። ስለዚህ በ website ኡ አድራሻ ላይ እየገባችሁ የወደዳችሁትን እንድትመርጡ ደግሞ እንጋብዛችኋለን።
አዎ፣ ethiomedia award.com ይባላል። እዛ website ላይ እንግዲህ በቴሌቪዥን፣ ሬዲዮና ጋዜጣ ዘርፎች የተደረደሩ የተለያዩ ዘርፎች ይገኛሉ። እዛ ውስጥ ስትገቡ የምታገኟቸው የተለያዩ አማራጮች አሉ። ስለዚህ የገባችሁ የፋናን ቴሌቪዥን ፕሮግራሞች፣ የፋናን ቴሌቪዥን አዘጋጆችና አቅራቢዎችን እንዲሁም የፋና ሬዲዮ ኤፍኤም 98.1 እንዲሁ የተለያዩ አቅራቢዎችና ዝግጅቶች እዛ ላይ እጩ ናቸው። Vote አድርጉ ለማለት እንወዳለን። ወደ ሌላኛው ጉዳያችን ደግሞ እንውሰዳችሁ። ጃናሞራ ፊልም የተመለከተ ጉዳይ እናደርሳችኋለን። ባሳለፍነው ረቡዕ ነበረ ምርቃቱን ያደረገው። ምርቃቱ ደግሞ የነበረው በኦሮሚያ ባህል ማዕከል ነበረ። የተለያዩ እንግዶችን በተገኙበት ምርቃቱ ተከናውኖ ነበረ። እንግዲህ ከሰኔ 21 ጀምሮም በሁሉም ሲኒማ ቤቶች ለእይታ ይበቃል ተብሏል ጃናሞራ ፊልም። በዚህ ሀገረኛ ፊልም ላይ ደግሞ የተለያዩ ተዋናዮች ነበሩ። ለአብነት ያህል ማርታ ጎይቶም፣ ነቢዩ እንድሪያስ፣ እንግዳ ሰው ሀብቴ ወይም ቴዲ፣ ሌሎችም እንዲሁ በተዋናይነት ተሳትፈውበታል። አዘጋጁ ጃናሞራ ፊልምን በተለያዩ የዓለማችን ከተሞችም እንዲሁ ለማሳየት እቅድ እንዳለውም ተናግሯል። የፊልሙ ዘውግ action ድራማ ሲሆን ሰርቶ ለመጨረስም 2 ዓመታትን እንደወሰደም ተነግሯል። ይህንን ፊልም በተመለከተም ቆየት ብለን ከአዘጋጁ ጋር ቆይታ የምናደርግ ይሆናል። እሱም ከወዲሁ እንድትጠብቁ ለመጋበዝ እንወዳለን።
በጣም ነው የምወድሽ።
እኔስ አንተን የሚያስደስት ምን ላድርግልህ?
እነዚህ በምስሉ ላይ የምትመለከቷቸው ሶስቱም ሴቶች ተገለው ወንጀሉን እጅግ ውስብስብና አስቸጋሪ ያደረገብን ወንጀለኛው ማስክ ለማትረፍ ሰከንድ ሲቀረኝ ነው ጭንቅላቱን በስቶ የገደላት።
እና ድጋሚ ያመለጠ?
ለዛውም ፊት ለፊት የሰው ገሎ።
ስለዚህ ጃናሞራ ስለተመረቀ የፊልም ወዳጆች በሙሉ በተለያዩ ሲኒማ ቤቶች እየገባችሁ ተመልከቱ ስለማለት እንወዳለን። የበዛውን ነገር ደግሞ ቆየት ብለን እናገኛለን።